ሰላም ሰላም፣ እንዴት ናችሁ? በመጀመሪያ ክፍል ላይ introduction ስለ After Effect ትንሽ ነግሬያችሁ ነበረ። Part interface ኡን አሳያችሁ ማለት ነው። Interface ኡ ምን ይመስላል፣ After Effect ውስጡ እነዚህ ውስጣዊ ገጽታው ባህሪው ምን ይመስላል የሚለውን አሳያችኋለሁ ማለት ነው። መጀመሪያ እስቲ ይችን ላጥፋውና ከመጀመሪያ ካከፋፈቱ ጀምሮ እንዴት ነው እንደሚከፈት፣ እንዴት እዚህ ጋር open እንደሚሆን አሳያችኋለሁ ማለት ነው። እስቲ አጠፋሁት። እዚህ ጋር የምታዩት After Effect CC 2019 ይላል። እሱን አሁን እንዴት እንደምከፍተው እዩኝ። በነገራችን ላይ ከ2017 ጀምሮ እስከ 2020 ያሉት Adobe ዎች አብዛኛው ነገራቸው ተመሳሳይ ስለሆኑ ከአራቱ አንዱ ብትጠቀሙ መልካም ነው ብዬ አስባለሁ። ያው ከሌላችሁም በ old version ኦቹ መጠቀም ትችላላችሁ። ግን more ተመሳሳይ የሆነ interface ያላቸው ወይ ደግሞ ተቀራራቢ የሆነ ነገሮች ያሏቸው ከዚህ ከአራቱ አንዱ ነው። ከአራቱ አንዱ ብትጠቀሙ መልካም ነው እላለሁ። ያው ሲከፍቱት እዚህ ጋር እንደዚህ ይመስላል። ልክ እዚህ ጋር የምታዩት ነገር አለ አይደለ? ያው ገጽታው እዚህ ጋር "Welcome to After Effect" ይላል። ያው After Effect እናንተ እንኳን ደህና መጣችሁ የሚል ሁሌ ስከፍቱት እንደዚህ ይላችኋል ማለት ነው። እዚህ ጋር new project እና open project የሚል አለ። እዚህ ጋር እኛ የምንከፍተው new project ነው፣ ግን እዚህ ጋር እኔ የሰራኋቸው ከዚህ በፊት ስላሉ ያያችሁ ወደ ላይ ወደ ታች ስለው እነዚህ የሚታዩት ስላለ ለምሳሌ last opened የሚለው ሰዓቱን እዚህ ጋር ይጠቅስልናል። Size ኡ ምን አይነት size እንደሆነ፣ kind ኡን ያው After Effect type ነው፣ እሱን ይገልጽልናል ማለት ነው። እዚህ ጋር click ባደረገው ከዚህ በፊት የሰራሁትን ፕሮጀክት ያሳየኛል ማለት ነው። ነገር ግን አሁን የምናየው አዲስ ፕሮጀክት ስለሆነ new project እንለዋለን። ምንጊዜም ከከፈትን በኋላ፣ እንደዚህ ከከፈትልን በኋላ አዲስ ፕሮጀክት ለመስራት፣ አዲስ የሆነ ነገር ለመስራት ካሰብን ወይ ደግሞ ለመስራት እየተዘጋጀን ከሆነ መጀመሪያ save ማለታችንን መርሳት የለብንም ማለት ነው። Save as እንለውና ፋይል ውስጥ እንገባለን። Save as እንለዋለን። እዚህ ጋር save as የምትለውን ነካና እዚህ ጋር ቦታ እንመርጥለታለን ማለት ነው። እኔ አሁን እዚህ ጋር desktop ላይ After Effect project የሚለውን እዚህ ውስጥ ያለውን delete አልኩት። ይህንንም delete እለዋለሁ። ያው እንደ አዲስ ለመጀመር ያክል ነው። ስለዚህ ስለ ፋይላችንን name እንሰጠዋለን ማለት ነው። 001 አልኩት። እዚህ ጋር folder ኡን እዛ ውስጥ ካረኩ በኋላ እዛው ፕሮጀክት የሚለው folder ውስጥ ከትቼ 001፣ እናንተም የፈለጋችሁበት ቦታ ማስቀመጥ ትችላላችሁ ማለት ነው። እንደዚህ ካደረግን በኋላ ቀጣይ ወደ ስራችን እንገባለን ማለት ነው። ምናልባት ፋይላችን የሆነ ስራችን ቢስተጓጎል፣ በሆነ አጋጣሚ ስራችን ብናቆም፣ ወይ መብራት ጠፍቶ ሊሆን ይችላል፣ ወይ ባትሪ lost አድርገን ሊሆን ይችላል። ብናቆም save ያደረግነው ፋይል በኋላ መልሰን ስንከፍተው እናገኘዋለን ማለት ነው። ፕሮጀክታችንን ራሱ ከጀመርንበት እንደምታዩት እዚህ ጋር አረንጓዴ ያከበበው ማለት ነው project window ይባላል። ምንድነው ይሄ project window ጥቅሙ? ፋይላችንን edit የምናደርገውን ፋይል ወይ ደግሞ ለማስተካከል የፈለግነውን ወይም compose ለማድረግ የፈለግነውን፣ ለመጨመር effect add ለማድረግ apply ለማድረግ የፈለግነውን ፋይል import የምናደርግበት ቦታ ነው። ያው እዚች ጋር ያያችሁታል import የምናደርግበት ቦታ ነው። እንዲሁም folder create ምናምን የምናደርግበት ቦታ ነው ማለት ነው። እዚች ጋር folder create፣ composition create ለማድረግ፣ folder create ለማድረግ የምንሰራበት ቦታ ነው ማለት ነው። ቀጣይ ደግሞ እዚች ጋር timeline ኣችን አለ ወይ ደግሞ እንደ Premiere Pro ላይ የምታዩት የምታውቁ ካላችሁ ከእሱ ጋር ተመሳሳይነት ያለው የ workspace ኣችን ነው ማለት ነው። Timeline ኣችን እዚህ ጋር እንደምታዩት እዚች ጋር ከዚች ጋር ያያችሁት አለ እያንዳንዱ ነገሮች edit የምናደርግበት ነው። ከ project window ኣችን ወስደን ወደዚህ drag and drop ካደረግን በኋላ ወይ ደግሞ ካወረድን በኋላ edit ዋና ዋና ነገሮች የምንሰራበት፣ effect apply የምናደርግበት ቦታ ነው ማለት ነው። ዋናው work area ኣችን ነው ማለት ነው። እዚህ ጋር ደግሞ display window ይባላል። ይሄኛው display window ምንድነው ስራው? በአጠቃላይ እዚህ ጋር timeline ኣችን ላይ እየሰራ ነው ያለውን ፕሮጀክት display ለማድረግ ይጠቅመናል፣ ወይ ደግሞ ቀጥታ ለማየት ወይ ደግሞ import ያደረግነው እዚህ ጋር project window ላይ import ያደረግነውን ፋይል እያንዳንዱን ነገር click በማድረግ ምን እንደሆነ ለማረጋገጥ፣ በደንብ ለማየት፣ አጉልተን ለማየት የምንጠቀምበት window ኣችን ነው ማለት ነው። ይሄኛው info ምንድን ነው ጥቅሙ ማለት ነው? እዚህ ጋር edit እያደረግን ስላለው ነገር በአጠቃላይ መረጃ የሚሰጠን ነው ማለት ነው። እዚህ ጋር ኦዲዮአችን ደግሞ አለ። ኦዲዮ ደግሞ ያው ኦዲዮን ለመጨመር፣ ለመቀነስ፣ bass ኡን ሁሉ ነገር ለማስተካከል የምንጠቀምበት በድምጽ ላይ የተመረኮዙ setting ኦችን የምናስተካክልበት ቦታ ነው ማለት ነው። እዚህ ጋር preview አለ። እዚህ ጋር preview እዚች ጋር stop ለማድረግ፣ back ለማለት፣ frame by frame ወደፊትና ወደኋላ ለማንቀሳቀስ የሚጠቅመን ነው ማለት ነው። Preview እዚች ጋር effect and preset ይላል። አያችሁታል። እዚች ጋር effect and preset፣ እነዚህ effect and preset የሚለው እነዚህ በውስጡ ብዙ የያዛቸው ነገሮች አሉ። እነዚህ effect ኦች ናቸው እና preset ኦች ናቸው። Effect ኦች እነዚህ የሚጠቅሙ ምንድነው? የተለያዩ ነገሮች የምንፈልጋቸውን ነገሮች እንደ ቦታው እና እንደ ጊዜው የምንጠቀምበት ነው ማለት ነው። እና preset ኦች ናቸው። Preset ደግሞ ማለት ለብቻው ምንድነው? የተዘጋጀ setting ማለት ነው። ከሌላ preset ኦች እንደዚህ ውስጥ ያሉ preset ኦች አሉ። እንዲሁም ሌላ effect preset import ማድረግ እንችላለን ማለት ነው። ከኢንተርኔት ላይ አውርደን ወይ ደግሞ የሚሸጡ አሉ ገዝተን import ማድረግ እንችላለን ማለት ነው። እኔ import ያደረኳቸውንም አሳያችኋለሁ ማለት ነው። Next እያንዳንዱ ነገር አብረን የምናየው ይሆናል። እዚህ ጋር brush አለ። Brush ደግሞ ያው አብዛኛው ጊዜ Photoshop ላይ፣ የተለያየ Illustrator ላይም የምታውቁ ሰዎች ካላችሁ እሱ ላይ ተመሳሳይ የሆነ editing software ኦች ላይ የምንጠቀምበት አይነት ነው ማለት ነው። Brush okay። እዚህ ጋር track አለ፣ tracker አለ። Tracker ደግሞ ምንድነው ጥቅሙ? ካሜራ track ለማድረግ እዚህ ጋር የምናየውን view display ላይ የሚመጣልንን ቪዲዮን track ለማድረግ ይጠቅመናል ማለት ነው። Next paint አለ። Paint ደግሞ እዚህ ጋር የተለያዩ ቀለማትን apply ለማድረግ መጠቀምበት ነው ማለት ነው። ይህን ይመስላል። እዚህ ጋር ደግሞ ምን አለ መሰላችሁ? እዚህ ጋር እንደዚህ እዚህ ጋር ከላይ የምታያቸው tool ኦች ናቸው እንዳለ። ለምሳሌ selection tool አለ፣ hand tool አለ፣ clamp stop tool አለ፣ title tool አለ፣ brush tool አለ። እነዚህ tool ኦች እንዳለ የምናያቸው የምንጠቀምባቸው ወይ ደግሞ ነገሮችን effect ኦችን የተለያዩ ማስክ ማድረጊያ የተለያዩ ነገሮችን፣ ለምሳሌ title ለመጻፍ ስንፈልግ title፣ mask ለማድረግ ስንፈልግ masking tool ኦች፣ pen tool ኦችን መጠቀም እንችላለን። Track ለማድረግ የተለያዩ ነገሮችን ለማድረግ የምንጠቀምበት እያንዳንዳቸው የራሳቸው የሆነ ስራ አለ። ወደፊት እያንዳንዱ ነገር ማሳያቸው ይሆናል። እዚህ ጋር ደግሞ የምታያቸው እነዚህ ነገሮች workspace ኦች ናቸው። እነዚህ ያያችሁት እዚህ ጋር click click ሳደርገው ሲቀያየር አያችሁት አይደለ? እዚህ ጋር workspace ኦች ናቸው እነዚህ እዚህ ድረስ። እዚህ ጋርም ሌላ ዝርዝር አለ። Workspace ኦች ናቸው። እነዚህን እንዴት ነው ለምሳሌ workspace ኣችንን እንደዚህ ነበር አለ። ከዚህኛው እዚህ ውስጥ window ገብተን window ላይ window እዚህ ጋር workspace አድርገን ያው ስታንዳርድ ላይ ነው አድርጌ ያሳየኋችሁ እያንዳንዱን ነገር። ወደ ሌላ መቀየር ከፈለገ ለምሳሌ effect apply ወይ essential graphics የሚለውን ነገር እዚች ጋር graphics design፣ motion graphics design ስናደርግ ብዙ ጊዜ ይህን workspace እንጠቀምበታለን ማለት ነው። ነገር ግን ብዙዎቹ አብዛኞቹ ነገሮች እዚህ ስታንዳርድ ላይ አሉ። ግን ስታንዳርድ ላይ እዚህ ጋር የማይታዩ ነገሮች ከሆኑ፣ እዚህ ጋር የሌሉ ነገሮች ከሆኑ ለምሳሌ እዚህ ጋር እንዳለ window ብለን ሙሉ ነገር ማግኘት እንችላለን ማለት ነው። እዚህ ጋር የምታያቸው ነገሮች እንዳለ ወይ ደግሞ workspace ኣችን ሙሉ ለሙሉ መቀየር፣ ለምሳሌ color መስጠት ከፈለግን effect ኦችን ብቻ የምንጠቀም ከሆነ effect ኦች ይመጡልናል። Paint ከሆነ፣ motion tracking ከሆነ፣ library፣ learn፣ text፣ የተለያዩ ነገሮችን ከፈለግን እያንዳንዳቸውን በራሱ መክፈት እንችላለን። ግን እናንተ አሁን ስታንዳርድ ላይ አድርጌ አሳያችኋለሁ ማለት ነው። እንግዲህ ያው interface ኡ ይህን ይመስላል። ቀጣይ ምንድን ነው የምናየው መሰላችሁ? እንዴት import እናደርጋለን፣ እንዴት folder create እናደርጋለን፣ እንዴት composition create እናደርጋለን የሚለውን ሶስቱም ባንድ ላይ አጠር ባለ መልኩ ግን ለእናንተ ደስ በሚል ሁኔታ አሳያችኋለሁ ማለት ነው። ስላዳመጣችሁኝ ስለተከታተላችሁኝ በጣም አመሰግናለሁ። ወደ ቀጣዩ ክፍል።